ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷ በመጫን ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ በዋናነት ሳሮንን የተመለከተ ቪዲዮ ነው ይዤላችሁ የመጣሁት። ምንድነው እሱ?
ምንድነው መሰለህ፣ ሳሮንን ታውቃታለህ። ሳሮን ያው life ኤ ውስጥ ገብታ ነው። እኔ boyfriend ነበረኝ፣ አብረን ነበረ የምንኖረው። በቃ ቤቴ ውስጥ የእሷን ፎቶ አየሁኝ ማለት ነው። ምንድን ነው እየሆነ ያለው? የሁሉንም ሰው ህይወት እየገባች ለምንድን ነው የምታበላሽ? ማቆም አለባት። Detail እንደዚህ አይነት የሰው life ውስጥ እየገባች ምናምን የሆነ ሰዓት አብራት ሆንና ከታርጋ የዛንም ሰው life የዚህንም ሰው life የሁለት ሰው life እያበላሽ መውጣት ምንም አትጠቅም።
ሳሮንም እንግዲህ በዚህ ጉዳይ ምላሽ ሰጥታለች።
የት አባቱ አውቃታለሁ? እኔ እሷን ሴትዮ የት አባቱ አውቃታለሁ? እንኳን እሷን እሱን እኮ አላውቀውም። ምንድን ነው የምታወራው?
ያው እንግዲህ
ሆን ብዬ እኔ እሷ ማነች? እሷ ሲጀመር እሷ ሰላም ተስፋዬ ናት፣ ሳሮን አየልኝ ናት። ማነች እሷ?
እነኝንና ሌሎችም እናንተን ፈታ ዘና የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ይህ እንግዲህ ለእናንተ ምንም ነው፣ ለእኔ ግን ይጠቅመኛል። መጨረሻ ላይም ሁለት የዩቲዩብ ቻናሎችን አስታውቃችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። Peace። የዛሬውን ቪዲዮአችን እንግዲህ የምንጀምረው በሁለት አዝናኝ ቪዲዮ ነው። ወደ ቪዲዮ።
ሲያስተዋውቁል።
ስሜ እኔ ቹቹ ገማቹ እባላለሁ።
እሺ፣ አንተስ?
አሸናፊ አንጅሎ።
እስከ ህይወት መጨረሻ ይዘን የምንሄደውን ስም አንዳንድ ጊዜ ወላጆቻችን ያበላሹብናል።
የአማርኛ ፊደል ብዛት ስንት ናቸው? ሀ ለ ሐመሩ ሐ እያልን እስከ ፐ ድረስ።
የአማርኛ ጥያቄ ይደገም።
የአማርኛ ፊደል ብዛት ስንት ናቸው?
እስከ ሸቀ ድረስ፣ ሀ እስከ ሸቀ ድረስ።
እስከ ሸቀ ድረስ እኮ ስንት በቁጥር?
አንተ መልስ።
ሰባት ናቸው።
እኔ እኮ ታኮራኛለህ።
ለበሬ ሻኛ ካልን ለዶሮ ምንድን ነው የምንለው?
ቶሎ በላ።
በላ ራሴ።
ብልት ይባላል ዶሮ።
ብልት ይባላል። ልክ ነው፣ ልክ ነው። ወንድ ዶሮና ሴት ዶሮ ግን የተለያየ አይነት ብልት ነው ያላቸው።
አዎ፣ ወንድ 13 አለ፣ ሴት 12 አለ።
ብልት ማለት ነው።
ወይ ዘንድሮ፣ ወይ ዘንድሮ።
ሳይ ሳይ መድኃኒት።
ቆይ፣ መዝሙር እኮ ነው ያልኩህ። በንግግር ሙድ አትሂዳ።
ፊቴን ታጥቤ ቁርሴን ስበላ በሕልሜ ታየኝ ሳይሰጠራ።
ዶሮ ፋንታ ምንድን ነው?
በልቼም አላውቅም፣ ሰርቼም አላውቅም።
ኪያን ትፈራዋለህ? ለምን ደፈረው?
ኃይለኛ እኮ ነው።
ምን gangster ነው እንዴ?
ከፈለገ ያፈራልጠኛል።
ወንድ ነው። እስቲ ያፈራርጥ። እስቲ እሱ ወንድ ነው፣ አንተን ያፈራርጥ። ቆይ እድሜው ስንት ነው እሱ?
3። ድሮ ግን ችሎ ነበር።
አሁን ታዲያ እንዴት ነው እሱ?
አሁን ትንሽ ሆኜ ነው።
እሱ ሲያድግ አንተ ትንሽ ሆንክ አቦ።
አንድ እህታችን እንግዲህ ሳሮን አየልኝ በ4 ዓመት ፍቅሬ ውስጥ ገብታ ትዳሬን በጥብጣለች የሚል አቤቱታ አቅርባለች። ምንድን ነው ያቀረበችው የሚለውን በስልክ ያወራነው አለ። እሱን ሙሉውን ተከታትለን እንመለስ።
ምንድነው መሰለህ፣ ሳሮንን ታውቃታለህ። ሳሮን ያው life ኤ ውስጥ ገብታ ነው። እኔ boyfriend ነበረኝ፣ አብረን ነበረ የምንኖረው። ከዛ በአጋጣሚ በሆነ ነገር በራሳችን ምክንያት ከማንም ሰው እንደሚጋጨው ተጋጨን እና almost የ15 ቀን ወይ በጣም በዛ ከተባለ የወራት አንድ ወር፣ አንድ ወር አይሞላም፣ ግን እሺ አንድ ወር ብዬ ሊያዘው maximum የዛን ያህል ክፍተት ነው የነበረው። በአጋጣሚ እንደዚህ እንትን ፌስቡክ ላይ ምናምን እንደዚህ ስገባ እኔ የተነሳሁበት ቦታ ላይ እኔ like እንትን ቪዲዮዎች እንደዚህ ብዬ ለራሴ ትንሽ ቲክቶክ የሰራሁበት ቦታ ላይ ፎቶዎች ምናምን የተነሳሁበት ቦታ ላይ በቃ ቤቴ ውስጥ የእሷን ፎቶ አየሁኝ ማለት ነው። ምንድን ነው እየሆነ ያለው? የሁሉንም ሰው ህይወት እየገባች ለምንድን ነው የምታበላሽ? ፎቶዎቹ ምናምን እልክልሃለሁ። እንደዚህ አይነት ሰው የብዙ ሰው ህይወትን አበላሽቶ የራሱን life ብቻ ኖሮ ብዙ ወጣቶች እንደኔ ለፍተው ጥሩ ደረጃ ላይ ደርሰው ምናምን እንደዚህ ነገር ሲሆንባቸው ያሳዝናል በጣም። እና አሁን ደግሞ social media ላይ በጣም ብዙ ቴክኖሎጂዎች ስላሉ በእንደዚህ አይነት ነገር መቀጣት አለባቸው። ምንም ላይመስላት ይችላል። እሷ እሱ ጋር የሄደችበት የራሷ purpose ሊኖረው ይችላል። ግን መቆም አለበት። አውቀዋለሁ። እኔ ባሌን በጣም ነው ጠንቅቄ ማቀው፣ ምን አይነት ሰው እንደሆነ ምናምን በጣም አውቀዋለሁ። ከእሷ ጋር በፍጹም match ሊያደርግ ማይችል፣ በፍጹም በምንም ምክንያት ማለት ነው match ሊያደርጉ አይችሉም በፍጹም። እና እርግጠኛ ነኝ ያንን ባህሪ ስታቅ ያንን ነገር ስታቅ ምናምን ትታ መሄድ እንደምትፈልግ አውቃለሁ። የምትፈልገውን ነገር ተጠቅማ የዛ ሰዓት ደግሞ እሱ እኔ መጥቶ ይቅርታ ቢጠይቀኝ አብሬው ልሆን አልችልም። 4 አመት ትንሽ ጊዜ አይደለም፣ ብዙ ጊዜ ነው። አስብ፣ በዛ መሀል ላይ እንኳን 4 አመት አብሮ እየኖረ ሰው እንኳን አንድ ወር ይቅርና አንድ አመትም ተጣልቶ እኮ መልሶ ሊገናኝ ይችላል።
ይሄ አሁን ይሄኛው ነገር አሁን ከተፈጠረ ስንት ጊዜ አልፎታል?
እሷ እኔ ስለ እሷ መስማት የጀመርኩት last week ልክ ዛሬ ትላንትና ቅዳሜ ሳምንት ዛሬ በቃ የዛሬ ልክ የዛሬ ሳምንት ነው መስማት የጀመርኩት፣ ማየት ምናምን የጀመርኩት። ግን እቺ ልጅ ማቆም አለባት። በቃ እኔ እንደ ወንድምነት please እርዳ የምልህ ነገር ምንድን ነው፣ ማቆም አለባት። Detail እንደዚህ አይነት የሰው life ውስጥ እየገባች ምናምን የሆነ ሰዓት አብራት ሆንና ከታርጋ የዛንም ሰው life የዚህንም ሰው life የሁለት ሰው life እያበላሹ መውጣት ምንም አትጠቀምም።
እኛም እንግዲህ ይህንን ነገር ከሰማን በኋላ ሳሮን ጋር ደውለን ነገሮችን ለማጣራት ሞክረን ነበር። ሳሮንም በዚህ ጉዳይ ምላሽ ሰጥታለች። ምንድን ነው የሰጠችው ምላሽ የሚለውንም ተከታትለን እንመለስ።
አይ ነው ምን አንድ ሰው እኮ ማለት ነው። አሁን አንተ አሁን ሴት ልጅ ነኝ አይደል? ክብሬን አውቃለሁኝ። የሆነ ወንድ ልጅ እንደዚህ አላደርግም። አሁን እኔ ሞቼ ነው ቆሜ ማለት አይፈቅድም። ማንም ወንድ በግድ ንፋኝ አይባልም። ክብር አለን እኛ ሴቶች ተለምነን እንጂ ለምነን መሆን የለበትም። ሁለተኛ ደግሞ የሰው ስም ማንሳት ምናምን አያስጠላትም ሰው?
ዋይ እሷ
እኔ ከዚህ በኋላ እኔ የምሬን ነው የምነግርህ፣ ጠበቃ አለኝ እንዲይዝ አደርገዋለሁ ጉዳዩን። ከዚህ በኋላ አፏ የምትከፍት ከሆነ እኔ አላውቃትም። ሴትዮዋ ማን ትሁን ፊቷን እንኳን ማውቀው እኮ አይደለችም። በቃ
አሃ ጭራሽን አታውቂያትም።
ኧረ በህይወት ያላውቃትም ማን እንደሆነች እንኳን አላውቅም። በቃ
አዎ አይ
So ከመጀመሪያው እንደዚህ አይነት ጉዳይ እንትን ካለ በቃ አትጠጋኝ ብዬዋለሁ። ገባ? ለምን ሁሉም ነገር ሊቀር ይችላል። ጓደኝነት ምን አንተ እንደዚህ የሚያስፈልግ ከሆነ የሆነ somebody እንትን የሚልህ ከሆነ የሚረብሽ ከሆነ ምን ያደርግልሃል? ጓደኝነት እኮ ተሳስበህ ሲሆን ነው አይደል ደስ የሚለው ለሁሉም ሰው። እና ስሜን ስታነሳ ምናምን ተናድጃለሁኝ። ደግሞ ካላቃትም ብታይ የሆነ ደግሞ ወንድም ነበረኝና እሱ ደግሞ አስደወለች ብታይ What the heck አልኩኝ እኔ ማለት አይ ነው አናድዳታለሁ።
Okay.
ምክንያቱም ያው ሳሮን ስለሆንኩኝ ነው ደግሞ የጫረችው እና ግን አንዳንድ ጊዜ አውቀሽ ጥሩ ነው። ሳሮን ስለሆነች ብቻ እንደዚህ ኮረንቲ መጨበጥ የለባትም። እሷ በራሷ መተማመን አለባት። ሴት ናት፣ ክብሯን ማወቅ አለባት። ገባ? የሚገባትን ማወቅ አለባት። ደግሞ ካልተፈለገ አሁን እኔ የሆነ somebody አይፈልገኝ አላለቅስም ወይ አለምንም አናቱ ይዘቀዘቃል እንጂ ምክንያቱም ምን worth እንደማደርግ አውቃለሁ፣ ማንነቴን አውቃለሁ። እና ስሜን አታንሺ በላት። ከዚህ በኋላ ግን ስሜን ካነሳች የምሬን ነው የምነግርህ።
አዎ አይ normal ንግግሯ ላይ ማለት ሆን ብላ እያወቀችን ያደረገችው ላይ ነገር እኮ ስላቀረበች እንግዲህ አሁን ሳሮን አየልኝ ራሷ የወንድ ጓደኛ ያላት ልጅ ናት ምናምን ነገር ያው ሆን ብላ እኔን ለማሳጣት ያክል ነው የሚል አይነት ነገር ነው እንግዲህ እንደማታውቂ የት
የት አባቱ አውቃታለሁ እኔ እሷን ሴትዮ የት አባቱ አውቃታለሁ? እንኳን እሷን እሱን እኮ አላውቀውም። ምንድን ነው የምታወራው?
ያው እንግዲህ
ሆን ብዬ እኔ እሷ ማነች? እሷ ሲጀመር እሷ ሰላም ተስፋዬ ናት፣ ሳሮን አየልኝ ናት። ማነች እሷ? ድራማ አልወድም በህይወቴ በጣም ነው የምጠላው። ቅድም ብያለሁ record አድርገሽ ስትለኝ ድራማ ውስጥ መግባት አልፈልግም በህይወቴ። ማድረግ ያለብኝም በደንብ አውቃለሁ። ማድረገውንም ነገር ኃላፊነት ወስጄ ነው የማደርገው። ቢሆን እንኳን እኮ የሰው ልጅ ካልፈለገ አልፈለገህም ነው አይደለ? ሀቅ እናውራ እኔ እናንተ።
አሃ ልክ ነው። ያው እስካልፈለገ ድረስ
ነው እንደዚህ እንትን ማለት በግድ እንትን አድርገኝ አይባልም፣ ነውር ነው። ለራሷም እኮ ክብሯን መጠበቅ አለባት እንደ ሴት። እና በቃ ስሜን አታንሺ በላት። ከዚህ በኋላ የምሬን ነው የምልህ እንዲይዘው አደርገዋለሁ ጉዳዩ።
Okay.
ከዛ ታወራለች። አለቀ።
እኛም እንግዲህ ይህን ከሰማን በኋላ ከሁለቱም ወገን ሳንሆን እውነቱን በደንብ ማወቅ ስለፈለግን ባለቤቷ የተባለው ሰው ጋር ደውለን እሱንም አናግረው ነበር። እሱም ያለንን አዳምጠን እንመለሳለን።
እናንተ አካባቢ የሆነ አንድ እንትን ተፈጥሮ ለእንደሌና ስላለች ስላለው አብራችሁ ማለት ስላለፈው ነገር ሙሉ አውርታኝ ነበር። እሷ ባወራችሁ ደግሞ ተንተርሼ ዝም ብዬ
እኔ እኮ ከልጅቷ ጋር normal friend ነው ነኝና እሷ የምታስበው ደግሞ ሌላ ነገር ነው። እኔ ደግሞ ከእሷ ጋር አቁሜያለሁ። ምንም የምፈልገው አይነት ነገር ሰውም አይደለም እና ይህነት ደግሞ የሰው ሰው ስም አትንኪ ብዬ ነግሬያታለሁ። ለእሷም ሰውን አትናገሪ፣ መናገር ካለብሽ እኔ ጋር ደውለሽ ተነጋገሪ እንጂ ሰው ጋር አትደውዪ፣ የሰው ስም አትጥሪ።
ያው እሷም ለእንደሊና ማለት እሷም እያለችን ያለ ነው አሁን ማለት ሳሮን አየልኝ ሆን ብላ target አድርጋ እንትን ያለች ነው። ለ4 ዓመት ያክል የዘለቀው ፍቅር እኔ ባለቤቴን በደንብ አውቃለሁ። በፍቅር በጣም ብዙ ጊዜ አሳልፈናል እና ያው በማላችን
እኔ እኮ ከእሷ ጋር ያቆምኩኝ ከእሷ ጋር ሳልግባባ በፊት ነው።
Okay.
2 ወር ራሱ ያልፈናል።
ያቆምኩት ማለት ነው።
አዎ እሷ ግን ያለችኝ ቢያንስ በዛ ቢባል ከ3 ሳምንት እስከ አንድ ወር ባለ ነው የሚሆነው፣ ከዛ ባለፈ አይሆንም ነው ያለችኝ።
ኧረ አይደለም በጭራሽ።
Okay ማለት
እኔ ነግሬያታለሁ መጀመሪያም ከዚህ ብላ ስታወራ ስም አትጠሪ፣ ማውራት ካለብሽ ከኔ ጋር አውሪ እንጂ እኔ 2 ወር በፊት ነው ከእሷ ጋር ያቆምኩት።
Okay አሃ ማለት ያው በአንተና በሳሮን አየልኝ መግባባት
ምክንያቱም ብነግርህ direct ደግሞ አንተም ልትረዳኝ ትችላለህ እና እሷም ታውቀዋለች ምክንያቱም እንጂ እኔ ሳሮንም በሰው ነው የተግባባሁት፣ normal friend ነን እንጂ ይሄን ያህል የሚያገናኘንም ነገር የለም።
Okay ለ4 ዓመት ያክል አብረን ቆይተናል የምትለው ነገርስ? በፍቅር አብረን ለ4 ዓመት ያክል አብሬው ነበር፣ በቃ እኔ በጣም ብዙ ቆይተናል ብላለች።
4 ዓመት
ያው እንግዲህ ከእሷ የሰማነው እንደዛ ነው። ግን ያው አሁንም ከተለያየን በ3 ሳምንት ጊዜ ውስጥ ነው ይሄን ያክል እንትን ተፈጥሮ ከሳሮን አየልኝ ጋር እጅግ
አሁን እሷ ምንድነው ከሱ የምፈልግ የምትለኝ?
እሷ ወደዋለሁ ባለቤቴ ነው እና ወደፊትም አሁን እሷ ሳሮን አየልኝ ወይ ለእሷ ባለቤቴን አውቀዋለሁ ወደፊት ለሱም አትሆነውም ዝም ብላ የምትፈልገውን የራሷን ጥቅም እስክታገኝ ድረስ እንጂ ከዛ
ኧረ በጭራሽ አይደለም፣ አይደለም።
እንደዛ
ይሄ ከእንትን ካለ በኋላ ለምን አትነግረኝም ነበር? እሷ ከሳሮን ጋር አሁን እኮ እንደ እልህ አይነት ነገር ይመስለኛል። እኔ ደግሞ normal ከእሷ ጋር መተዋወቅ አልችልም።
ይችላል።
ምንም እንትን ከእሷ ጋር የሚያነካካኝም ነገር የለም። አልፈልግሽም፣ በቃ ማቆም አለብኝ ከአንቺ ጋር ብዬ ነግሬያታለሁ። እውነቱን።
Okay የቆመው በሁለታችሁ ፍላጎት ነው አይደል? ማለት ያቆምከው ስላልፈለክ ወይም ከመቀጠል ስላልፈለክ ነው፣ በራስህ ፍላጎት ነው። ያው ማለት ሰው
ማለት በቃ አንተ የማይሆን ነገር ሲደረግብህ አንተ እንደዚህ ይላል።
አይ ልክ ነው። ማንም ሰው የማይሆን ነገር ሲደረግበት አይወድም። ያው በንግግር የሚፈቱ አይነት ነገሮችም አሉ አይደል?
አይደለም፣ በንግግር የሚፈታ አይነት ነገር ስላልሆነ ነው።
Okay
ለዛ ነው እኔ በራሴ ያቆምኩት።
Okay እሷ ደግሞ ከሳሮን አየልኝ ጋር መጀመራችሁን ያወቀችው አሁን ከአንድ ሳምንት በፊት ነው። ከዛ ፊት አሁን ጓደኞቿ ትናንትና ቅዳሜ ነው ጓደኞቼ ነግሮኝ ነው እንጂ ከዛ ፊት እንትን ብዬ አላውቅም አለች።
እኔ ከእሷ ጋር እኮ ምንም አይነት ግንኙነት የለኝም። Normal friend ነች።
አሃ ከሳሮን ማለት normal ጓደኝነት ነው።
Normal ጓደኝነት ነው እንጂ እኔ ከእሷ ጋር ምንም አይነት ነገር የለኝም።
ምንም አይነት ፍቅርም ሆነ እንትን ግንኙነት የላችሁም።
አዎ ትንሽ አለው
እሺ እንግዲህ ያው አሁን ንግግር የምትፈቱ
እኔ ቆይ እኔ የሚገርም ነገር አንድ ነገር እንትን ሲደረግበት እሷ ራሱ እኮ ጥፋቱንም ምን ሁሉንም ነገር ታውቋለች። እና ያንነትን ደግሞ እኔ ከሳሮን ጋር ታዋወቅኩት እንጂ ምንም አይነት relation የለንም።
Okay ከሳሮን ጋር
አንድ ሰው ደግሞ ካልፈለገ ፈቃደኛ ካልሆነ ምንም የሚሆን ነገር የለም እና ይህንን እንድታስረዳልኝ እፈልጋለሁ እኔ።
እሺ በአጠቃላይ ወንድሜ ከልብ እናመሰግናለን። በቃ እንግዲህ እንደውላለን።
እንግዲህ እንደተመለከታችሁት ከሶስቱም ወገን አጣርተን እውነቱን ለማወቅ ሞክረናል። ከዛ በኋላ እነሱ ጋር ካወራንም በኋላ ወደ ተበዳይ ጋር ደውለን እነሱ ያሉንን ነገር እንዳለ አስረድተናት ነበር። እሷም እየሰጠችን ምላሽ አለ። ምንድነው የሰጠችው የሚለውንም ተከታትለን እንመለስ።
ያው እኛ አያይዘን ማለት ይሄንን voice ወይም ይሄንን ታሪክ ልናወጣ ያሰብነው ልክ አንቺ የተናገርሽበት part አለ። ያን ከተናገረን በኋላ ደግሞ ከሳሮን አየልኝ ያገኘነው ምላሽና ከበቀል ያገኘነው ምላሽ ድጋሚ አንቺ ጋር ያለው እውነታ አንድ ላይ አያይዘን ለማቅረብ ስለፈለግን ነው እንጂ አንቺን ድምጽ ብቻ ወይም የአንቺን part ብቻ አቅርበን ከሌላ ምላሽ ባናገኝ ሲቀር ደግሞ ያው ተከታዮችም ያን መልሶ መጠየቃቸው አይቀርም እና አያይዘን ልናደርገው ስለፈለግን ነው።
እኔ እውነታውን already እንትን ላይ ነው ያየሁት። ወይ ሰው ነግሮኝ ወይ እሱ ነግሮኝ ወይ የሆነ ነገር አይቼ ምናምን አይደለም። ተጋጭተናል እኔና እሱ። ማንኛውም ፍቅረኛሞች እንደሚጣሉት እንደሚጋጩት ተጋጨን። በራሳችን መንገድ ልንታረቅም እንችላለን፣ ላንታረቅም እንችላለን። ይሄ የ life ጉዳይ ነው። እኔና እሱ privacy ነው። የተጣላንበትን ነገር እኔና እሱን ነው የሚመለከተው እንጂ እሷን የሚያስገባም አይደለም። ገብቶሃል? እሷ የሚያስገባ አይደለም። ስለዚህ እኔና እሱ ነን የምናውቀው ይሄንን ጉዳይ። የተጣላንበትም አዎ ጥፋት አጥፍቼ ሊሆን ይችላል፣ እሱም ጥፋት አጥፍቶ ሊሆን ይችላል ምናምን። ይሄ በቃ የራሳችን ጉዳይ ነው። ግን ያየሁት እኔ እዛ ቤት ከሱ ጋራ እኖር ነበር። አለቀ። እኖር ስለነበረ እዛ ቤት ሳሮን አየልኝን ፎቶ ተነስታ post ተደርጎ አየውኝ። ሳይ የራሴን ፎቶ አየውኝ፣ የእሷን አየውኝ። በጣም shock ሆንኩ፣ በጣም ደነገጥኩኝ። ማንም ሰው ሊደነግጥ እንደሚችለው ማለት ነው። ከመደንገጤ ብዛት ከዛ እሱ ጓደኛዬ ጋራም የድሮ አሁን ያለው ከሳሮን ጋር ያለው ጓደኛዬ ጋራም ደወልኩለት። ስለዚህ ምን ሆነ፣ ስደውልለት አያገባሽም፣ አይመለከትሽም፣ ምን እንደሆነች ታውቂያለሽ አለኝ። ከዛ እንዴት አንተ ትላንት አውቃት ምናምን ቤት እንዴት ትወስዳታለህ ምናምን ምን የሚፈጠረውን አላውቅም። አንተ እኮ በመጥፎም በጥሩም ጎን እኮ break up ላይ ስትሆን እኮ እንትን ትላለህ አይደለ? ይሄ ማለት ታስባለህ፣ wish ታደርጋለህ። ነገ የሚፈጠረው ነገር አይታወቅም እና ስለዚህ በምን አይነት መንገድ ነው ያገኛት ብዬ አሰብኩኝ። እሷስ እዛ ድረስ ልትሄድ የቻለችው ለምንድን ነው? እንግዲህ አስቡት እናንተ። እኔ አላቅም። በጣም ይቅርታ። እኔ በጣም ዲሲፕሊን ያለኝ ልጅ፣ ለራሴ በጣም ራሴን ደብቄ የምኖር ልጅ ነኝ እና ከዛ እንደማን እሷን ብትሆን ከባሏ ጋራ ያለ የነበረችበት ቤት ላይ እኔ ሄጄ ፎቶ ተነስቼ ብታይ የሚሰማት ስሜት ተሰምቶኛል።
Okay፣ እንግዲህ
ያ ስሜት ተሰምቶኛል። እሱ ጋር ስደውልለት ለእሷ በመወገን የተናገረኝ ቃላት እንደዚህ የማውቃቸው social media ዎች ጋራ እንዳወራ፣ communicate እንዳረግ አድርጎኛል። እዚህ ጋር ስም ማጥፋት ሳይሆን እኔ real የሆነ picture አለኝ። ስም ማጥፋት ነው እንዳይባል እውነታን የሚወክል የኔም እሷም አንድ የሚያመሳስለው picture አለ። ስለዚህ አንድ አብረው የሚኖሩ ሰው ቤት ውስጥ ሄዶ ፎቶ ተነስቶ post ማድረግ ወይ የእሱ ጓደኛ ወይ የኔ ጓደኛ መሆኗን እኔ አላቅም። የእሱ ጓደኛ መሆኗን በፍጹም አላቅም ነበር። በፍጹም። እንግዲህ ጓደኛ ሲባል መቼም 3 ወርም 4 ወርም ከዛ በላይ ሊሆን ይችላል አይደለ?
ልክ ነሽ።
አዎ፣ ሊሆን ይችላል እና 3 ወርም 4 ወርም ከዛ በላይም ሊሆን ይችላል እና በእኛ መሀል በተፈጠረ gap ውስጥ የተፈጠረ ጓደኝነት ስለማላቀው ለእኔ አዲስ ስለሆነ ይሄ ከስም ማጥፋት ጋር በፍጹም የሚገናኝ አይደለም።
እንግዲህ ያለው ነገር ይህን ይመስል ነበር። እስኪ ደግሞ እናንተ እውነቱን በተረዳችሁበት መልክ comment ላይ አስፍሩልኝ። ለእኔ እንዲህ ነው ብሎ መናገር ይከብደኛል። የታባቷ አውቃታለሁ እሷን ሴትዮ፣ እንኳን እሷን እሱንም አላውቀውም ነው ያለች እና የማታውቅበት ቤት ምንድን ነው የምትሰራው የሚለው ነው ጥያቄ የሆነብኝ። ለማንኛውም የዛሬው ቪዲዮአችን እየተመለከታችሁት ይህን ይመስል ነበር። ዛሬም የማስተዋውቃችሁ ሁለት የዩቲዩብ ቻናሎች አሉ። የመጀመሪያው በለጠ ቲዩብ ይባላል። በሌ በአሪፍ reaction ቪዲዮ እመጣለሁ፣ ቻናሌን እየገባችሁ subscribe አድርጉን እያለ ነው። ሁለተኛው አሪፍ ስቱዲዮ ይባላል። አሪፍ ስቱዲዮ የውጭ ፊልሞችን በአማረ መልኩ በአማርኛ አሳጥሮ የሚያቀርብላችሁ የዩቲዩብ ቻናል ነው። የሁለቱም link ከታች ያስቀምጥላችኋለሁ። እየገባችሁ subscribe አድርጓቸው። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።